እንባን የሚያብስ አምላክ የሰማይ አምላክ ቅዱስ እግዚአብሔር እንባሽን ያብስልሽ። በተረፈ ግን ሰዎች በዛቱ ቁጥር ነገሮችን ያደርጋሉ። ላስፈራራሽ አይደለም። ስለዚህ መጠጊያና መከለያ እናት ካለችሽ ወደ እናትሽ ቤት ሂጂና እናትሽ ቤት ተቀመጪ ነው የምልሽ። ምክንያቱም በዚህ መሀል ደግሞ እንደገና ሌላ ልጅ ቢፈጠር ሌላ ነገር ሌላ ውጥረት ነው የሚመጣው። ላለመውጣትም ይሆናል፣ ራስሽንም ለማጣት ይሆናል። ትርፉ እንደዚህ አይነት የትዳር ህይወት ውስጥ ካለሽ መጠፋፋት ነው የሚሆነው ብዬ ነው የማስበው። ድንገት ራስሽንም ወይ እንዳልሽው በራስሽ ላይ ልትወስኚ ትችያለሽ። ያ ነገር ደግሞ ምንም ትርጉም የለውም። ከሞት ጀርባ ምን አለ? ምንም፣ አፈር ነው የሚበላን። ስለዚህ ለልጅሽ በጣም ታስፈልጊያታለሽ። ለልጅሽ አንቺ ስላለሽ፣ አንቺና አንቺ ብቻ ስላለሽ ነው ለልጅሽ ብዙ ነገሮች የምታቀርቢላት እና ድህነት ስላለ ሳይሆን ድህነትን ማሸነፍ ይቻላል። በምንም እኛ ሁላችንም ስናድግ በብዙ በመከራና በስቃይ አልፈን ነው። ከህፃንነት ጀምረን ብዙ ነገሮች፣ ብዙ challenge ኦች ይኖራሉ። በትዳር ብቻ ሳይሆን ማለት ነው። እና challenge ኦች ስለሚኖሩ ያንን እንደምንም ብለሽ ተጋፍጠሽ አልፈሽ ልጅሽን ቦታ ማስያዝ መቻል አለብሽ። እናትሽ ቤት አንገት ማስገቢያ ቤት ካላቸው፣ በክራይ ቤት የማይኖሩ ከሆነ ጥለሽው ማመልከት ላለብሽ አካል አመልክተሽ እንዳይደርስብሽ አስደርገሽ ልጅሽን ይዘሽ ወደ እናትሽ ቤት ሂጂ። የሆነ ነገር እስኪሳካልሽም ደግሞ ድረስ የሆነች ነገርን እየሰራሽ ልጅሽን ማስተማር ትችያለሽ። አሁን ደግሞ ትምህርት እንትኑ ደግሞ ደህና ነው። እዛውም ምገባም አለ ምንም አለ። ለትምህርት የደረሰች ልጅ ከሆነች ይህንን ነው የምመክርሽ። እኔ ከዚህ በኋላ ማርቲ እንዳለችው የሰርኬን እንትን ባይነሳ ደስ ይለኛል። ምክንያቱም ብዙ እንኳን አይደለም ማርቲን ስንት የለፋችውን እኛንም ጥርግርግ አርጋ ሰድባናለች ገብታ በውስጥ። ስለዚህ ለማርታ እንትን ስላለን ሀቢባ ቤት ገብተን ስንታገል ሁሉ ስለነበረ ማለት ነው። እና ስለዚህ እሷን ተዋት፣ የሚታገለው አካል ታግሎ ልጆቿን ይቀማት በቃ። ምክንያቱም ሁሉም ሰው ጥሩ አለና። እና ሀይሚዬ እምባሽን የሚያብስ የሰማይ አምላክ እምባሽን ያብስልሽ። ያውን ትዳርሽ ቢስተካከል ጥሩ ነው። ማንም ሰው ከትዳሩ ባይንቀሳቀስ ባይገፋ ጥሩ ነው። ባይወጣ ትዳሩን ለቆ፣ አንዲት እርምጃ ትዳሩን ለቆ ማይስተካከል ከሆነ ደግሞ ሴት ልጅ ደግሞ ብዙ ነገር ትጥራለች። የማይሆን ከሆነ ደግሞ ራስን ማጣት ነው። ምክንያቱም የልጅነትሽን ደግሞ ማጣት የለብሽም። ወጣትነትሽን ደግሞ ማጣት የለብሽም። ያልኖርሽው ወጣትነት እንዳይሆንብሽ ማለት ነው። ስለዚህ ወደ ቤተሰቦችሽ ቤት ተመልሰሽ እናት ማንም ምንም አጠላም አይደለም የሰው ፍጡር ሆና እንስሳም ልጆቿን አጠላም። እንዴት አርጋ ሰብስባ ትይዛለች። ስለዚህ ወደ እናትሽ ቤት ተመለሽ እና ሽክፍ ብለሽ እናትሽ ቤት ተቀምጠሽ የሚመለከተውን ነገር እንትን አመልክቺና ልጅሽን ይዘሽ ውጪ ነው የምልሽ። ይህንን ነው የምነግርሽ። ጨርሻለሁ ማለት ነው።
የኔ ውድ አመሰግናለሁ። አሁን ግን እስቲ አንዴ copy link አርጉ፣ በደንብ አርጉና 30 40 ሺህ እናስገባው። ሀይሚ እኔ ማለት ነው ቃል ምገባልሽ 110 ሰው አለ። በገንዘብ ቃል አልገባልሽም። ስራ በሰው እናጠያይቅልሻለን። በህግ በኩል ደግሞ እኔ ምንም ነገር ይሁን ምንም እስከ ማሳሰብ ድረስ አግዝሻለሁ። ጠዋት ነገ ጠዋት፣ ዛሬ 5 ነው። አሀ ነገ ለካ እሑድ ነው። ሰኞ ማለት ነው። ሰኞ ስልክሽን በውስጥ ላኪልኝ፣ ያለሽበት ድረስ እመጣለሁ። 6 ሰዓት እስከ 6 ሰዓት፣ ከ4 ሰዓት እስከ 6 ሰዓት ጠብቂኝ። ሳይሞላ ወደ 6፣ ከ4 እስከ 5 እንገናኛለን። ባልሽን በአካል ማግኘት እፈልጋለሁ። አድራሻሽን በትክክል፣ አንቺ ያለሽበትን አድራሻ በትክክል ላኪልኝ፣ መረጃ ሳታዛቢብኝ ማለት ነው። በትክክል ይኸው ይሄ ሰው እየሰማሽ ነው። እዚህ ያለ ሰው ለእኔም ችግር ሳትፈጥሪብኝ ማለት ነው። በትክክል ያለሽን ነገር መረጃ ስለ ባልሽ፣ ስለ አንቺ፣ ስለ ቤተሰቡ፣ ስለ አካባቢው፣ ስለ ባህሪው፣ ተጨማሪ ሌላ extra ባህሪ ካለው፣ ሌላ drug የሚጠቀም ከሆነ፣ ሌላ ጓደኞቹን ምናምን ትጠቁሚኛለሽ ማለት ነው። በትክክል እየሰማችሁ ነው እናንተ። ከዛ አንድ ሁለት ቀን አስፈራርተን ከዛ በኋላ እሱ የሚስተካከልበትን መንገድ ችግር የለም። አይ ብቻዬን አይደለሁም። በህግም ይሁን በሽማግሌም ይሁን አንድ እድል ስጡኝ ከባሌ ጋር የምትይም ከሆነ ህግ ቦታ ፈርሞልሽ እዛው ጣቢያ የሆነ ቦታ ወስደ ነው አስፈርመ ነው ከአንቺ ጋር የሚስማማበትን ድጋሜ እንዳይነካሽ አድርገን አንድ እድል እንሰጣችኋለን፣ እናስታርቃችኋለን። እንዳወቅኩት ትወጪዋለሽ መሰለኝ አደለ ሀይሚዬ?
አይ እንዴት መሰላችሁ? ቆይ እንዴት ላስረዳችሁ? ይሄ እሱ ነገር አልቋል። እሱ ነገር አልቆብኛል። መጀመሪያ እኔ ራሴን አስቀድሜ ነበር። መጀመሪያ ማለት ከ4 ዓመት በፊት እንዳልኳችሁ የለም እሱ ነገር የለም ሲጀመር
ማለት
እሱ ጋር ይሄ ፍቅር ምናምን የሚባለው ነገር ልጄ ደስተኛ የሆነች ይመስለኝ ነበረ ከኔ ጋር ብቻ በነበረች ሰዓት እና ምንም እኔ ክፉ ነገር አሳይታኝ አታውቅም ምናምን፣ ግን ልክ አብረን መኖር ስንጀምር በጣም ደስተኛ ሆነች። ይሄን ደስታ ነበር እንደ ነጠኳት የሚለውን ነገር ነው እያሳሰበኝ ያለው። ገብቷችኋል? አብራኝ በነበረች ሰዓት ሰራተኛ ነው፣ እኔ ያለሁኝ ስራ ያወጣለሁ እገባለሁ ምናምን ምናምን፣ ምንም አይታየኝም ነበር በቃ ማለት። አሁን ላይ ግን በጣም ደስ ብሏታል። በቃ ወይ ናፍቋት ይሆን አላውቅም። በቃ ፍቅሯ ለደቂቃ በቃ ምንም እንዲህ ጥብቅ ብለዋል ምናምን ማለት ነው። እና እኔ ከዚህ ከቤቱ ብዙ ነገር አስባለሁ። አሁን አንድ ሶስት አራት አይነት ሀሳቦች ይመጡልኛል ጭንቅላቴ ውስጥ። በቃ ወይ አረብ ሀገር ልሄድ እላለሁ ጥያት እዚሁ እንዳሉ ጥያት ልሂድ አንድ ሀሳብ፣ ሁለተኛ ሀሳብ እዚሁ እንዳሉ እነሱ እናቴ ጋር ደግሞ ልግባ እላለሁ። ሁለተኛ ሀሳብ በቃ እናቴ እዛ ደግሞ የማልሄድበት ደግሞ የራሴ ደግሞ ጉዳይ አለኝ። ገባችሁ? ማለት በቃ ቤት ስላለ የሆነ ነገር ምናምን ብቻ አይደለም። በቃ ብዙ ነገር አለ የራሴ በቃ ወይ አረብ ሀገር በቃ ጥያት አረብ ሀገር ብሄድስ ሰራተኛ አለ ኦንላይን የት ትሄድ የት ትሄድ ምን እያደረገች ይሁን ምናምን የሚለውን ነገር check ማድረግ እኮ እችላለሁ። በቃ ሁለቱ ስለተዋደዱ ብቻ እኮ እኔ ስድቡ ግልምጫው ሌሊት ላይ
ሁለቱ ስለተዋደዱ ወይማ ሀይሚዬ፣ ሀይሚ ማንና ማን?
አባትና ልጅ በቃ ደስ ይላሉ ስታያቸው ምናምን ገባሽ? እኔ የለውም በቃ እኔ ምንም ነገር መብት የሌለኝ፣ even ሰራተኛው እንኳ እንዴት እንደናቀችኝ እኔ ነኝ የማውቀው። ገባሽ? የራሴ ገዛ
ቀጥ እየሰማሁሽ ነው።
በቃ ጠዋትም ማታም ማልቀስ ነው በቃ ስራዬ።
ሰራተኛዋ ቤት ናት። አንቺ ጋር ሰራተኛ አለሽ?
ነበረች፣ ከመጀመሪያም እኮ ነበረች።
እሺ፣ ከእሷ ጋር ምንም አይነት ግንኙነት የላቸው?
አይ እንደሱ የለም።
ውጭስ ጨዋ ነው እሱ? ምናልባት ወዶ ይሆናል።
አይ የለም እንደሱ። እኔ አስጠንቅቄ ነው የማ ተቀይረሃል ወይ እውነት እኔን ፈልገህ ነው ወይስ ልጅህን ማሳደግ ነው ወይ? አስጠንቅቄ ነው ያስገባሁት። በቃ አብረን እንኖር ሲለኝ አስጠንቅቄ። እኔ ፍቅር አይደለም ምንም ነገር የለብኝም ልንገራችሁ፣ ምንም ነገር ነው የሌለብኝ። ግን አሁን አሁን ደግሞ ስታስቢ በጣም መስከር ማለት ራስ ስቶ መምጣት ማለት ነው። እና በዛ ሰዓት ድሮም በበፊቱ አሁን መጣርል ሰክሮ ከዛ ጠዋት ላይ እንዲህ እንዲህ እኮ እንደዚህ ነበረ እኔ አንቺን ኧረ እንደዚህ አልሰድብሽም፣ ኧረ እንደዚህ አላረኩሽም፣ በዚህ ምክንያት አላረኩም ይለኛል።
ራሱን አያውቅም ማለት ነው።
ራሱን እና በጣም በቃ ትራውማ ነው ያለብኝ። እችን 4 ዓመት አሁን ምን ልበላችሁ፣ ልክ መንገድ ላይ እንኳን ሰው ሳይ እንደዚህ የሰከረ መጠጥ ምናምን ሳይ
ከሰሹ ታውቂያለሽ?
አይደለም እንዴ እንኳን መክሰስ አይደለም ለእናቴ ማውራት አልችልም። አላወራም እንኳን ሌላ ለፖሊስ ለምናምን አይደለም አላወራም፣ ለማንም ለማንም አላወራም። ሲጀመር ግን ሁሉም ሰው አሁን እህት
ጓደኞች አለሽ ሀይሚዬ? ብዙ ጓደኞች አለሽ እንዴ? ከቤት ትወጫለሽ?
እኔ አይ የለኝም ጓደኛ የለም። ሁለት
ምንድን ነው እሱ የማይፈልገው? ምን አርጊ ነው የሚልሽ? ምንድን ነው የማይፈልገው እሱ?
ማይፈልገው ምንም የማይፈልገው ነገር የለም። ቁጭ ማ እኔ እችላለሁ፣ እኔ ሁሉን ነገር እችላለሁ፣ አላንስም ለቤቴ ስራ አትስሪ ችግር የለም እኔ ያለው ተባለ አይደል? እሺ ብዬ ልክ ስቀመጥ ደግሞ ማውጣቱንም ይጠለዋል። ልክ ቤት ኪራይ ልክ ከከፈለ በኋላ ይናደዳል። እሺ እኔ ላግዝህ፣ አይ ችግር የለውም እኔ እሰራለሁ። በቃ እንዲሁ ዝም ብሎ ይበሳጫል። ብቻ በምን እንደሆነ አላውቅም። በጣም መከበር ይፈልጋል። እሺ ብለሽ ስታከብሪው ደግሞ ንቀትም ይመስለዋል። ማለት መልስ አይፈልግም። እንደ ድሮ ትላልቅ ይሄ እናትና አባት ማለት ነው። እሺ እሺ ፍቅር የለም እሺ መከባበር ከሆነ ላክብረው ደግሞ ስትይ ጠዋት ይኸው ዛሬ እንግዲህ አቦ እየሄድኩ ነው አይደል? ይሄን ጥጋብሽ እንዴት እንደማስተነፍስልሽ ነኝ ነው በቃ።
እኔ የምልሽ ታኮርፊያለሽ እንዴ ሀይሚ? አንቺ ኩርፊያ ታኮርፊያለሽ?
ሰው የሰው ሳይኮሎጂ የሰው ጭንቅላት የሚፈልገውን እያንዳንዷን ነገር እኔ ጉግል ሳረግ ነው የምውለው። ማለት ሰው ከኔ ምን ይፈልጋል፣ እስቲ ምን ሳረግ ምን ይሆናል የሚለውን ነገር በእውቀት ደረጃ በደንብ እውቀት አለኝ። ማርቲ ማለት እኖራለሁ በትክክል። ይሄ ከጭንቅላት ከእውቀት በላይ ነው። ማለት አንቺን በጣም ዝቅ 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 ማድረግ ከሚፈልግ ሰው ጋር ነው በቃ በእውቀትም በጭንቅላትም ስለምትበልጩ ከሆነ ወይ ከሰዎች ጋር discuss ስታወሪ ሰዎች ሲሰሙሽ ከሰሙሽ የሚናደድ ሰው ነው። በቃ ገባሽ? በቃ ዝቅ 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 ብለሽ እንድትኖሪ ነው የሚፈልገው። ማለት እኔ የኔ personality
እያጥላላ እያንቋሸሸ ማለት ነው።
አዎ በቃ እና በቃ ጭራሽ confidence ኤ የለም፣ ዜሮ ነው። በቃ ምንም ነገር እየኖርኩኝ አይደለም። በቃ
ምን መንስኤውን አታውቂውም። በቃ ይሄ ዝም ብሎ ቅናት ነው የሚታይበት ላዩ ላይ አይደለም።
ምን አልሽ?
ቅናት ነው። ቅናት ብቻ ቅናት እኮ ነው ያለበት እሱ። አሁን ይኸውልሽ ማታ ሲሰክር እንደሱ የሚያደርግ ከሆነ ጠዋት ሲነሳ ደግሞ የሚያጥላላሽ የሚያንቋሸሽ ከሆነ ይሄ ሰውዬ ሲሰክር ይኸውልሽ ማለት ጤነኛ ሆኖ የሚያደርገውን ነገር ሲሰክር ደግሞ ወዲ አባውን ብቅል ያወጣል አይደል?
ያስፈራል።
እንደዛ ነው የሚያደርገው አይደል? አሁን ሲሰክር እንዳንል አብሾ አለበት እንላለን። አብሾ አለበት ስላለችን ማለት ነው መጀመሪያ። ጤነኛ ሆኖ ደግሞ ሰላም ነው እንዳንል ሰላም አይደለም ያንቋሽሸኛል፣ ያጥላላኛል አለች። ስለዚህ ጥላቻ አለበት፣ ሁለቱም ሰዓት ላይ ጥላቻ አለበት።
በጣም
አሁን ይሄ ሰውዬ የሚያጥላላት እሷን የሚያንቋሽሻት ሰክሮ ቢሆን አብሾ አለበት ብለን እንረዳዋለን። ዋጋ እንድትከፍል በሆነ በሆነ ነገር እንዲቀየር እናደርገዋለን። ጤነኛም ሆኖ እኮ እያጥላላት እያንቋሸሻት ነው። እና ምን ይባላል?
ዛሬ እኮ አልኳችሁ። ምን መሰለሽ ማርቲ፣ ማለት የሰው ልጅ ፍቅር ሲኖርሽ፣ እሺ ፍቅር ከሆነ የምትፈልጊው ፍቅር እሰጥሻለሁ፣ ፍቅር እሰጥሻለሁ አይደል? መከበር ከሆነ የምትፈልጊው ደግሞ አከብርሻለሁ። ሳከብርሽ ግን እኔ እንደ ቀለል ብሎኝ እንደ ጓደኛ አይደለም አይሽ። የተከበረ ሰው እንደ ቤት አለ። በቃ አከብረዋለሁ። የሚፈልገውን ነገር የሚቀርብ ነገር አለ። ቡና ካፈላሁለት አፈላለሁ። ምግብ ማቅረብ ካለብኝ ይሄ ምንድን ነው ለተከበረ ሰው ነው። በቃ አከብረዋለሁ ማለት ነው። በቃ ዝም ብዬ
ባልማ ያው ግድ ነው፣ ባል መከበር አለበት።
አልኩሽ እኮ እና አሁን ዛሬ እንግዲህ ዛሬ አሁን ምንም ቀላል ነገር ነው። እየሄድን እንደው ጥጋብሽ እንዴት እንደማበርድልሽ አልጠጣም። ይሄ ስለዚህ መሰረታዊ ችግር ነው ያለበት። በቃ እኔ ዝቅ ዝቅ ማድረግ ነገር በቃ ምንም ነገር ማድረግ ነው ያቃተኝ። በቃ የሆነ ቀን እንኳን ለፈተና ለመፈተን የት እዚህ ብራስ ጋር ሄድኩኝ። ልክ የዛ ቀን ብታይ በቃ ከጠዋት በሌሊት ነው በቃ ማታ አዳሪ ጥሩ አልነበረም። ሄጄ የሚገርማችሁ የማውቀውን ነገር ረስቼ ነው የመጣሁት። የማውቀው ነገር በቃ ማለት አውቀዋለሁ እኮ ትምህርቱን ተምሬዋለሁ ምናምን ልፈተን ሄድኩኝ። ማን ይክፈተው ማን ይዝጋው በቃ ኮምፒውተሩን ገባሽ? በቃ በትንሽ ነገር ሰራተኛ እንኳን ትንቅሻለሽ። በቃ በዚህ አጋጣሚ ገብቷችኋል። እና ለመፈተን እንጂ ምናምን እሱም ሳይሳካልኝ መጣ። ከዛ እጄ ላይ ምንም የሚያደርገው ነገር የለም ምናምን የሆነ ነገር ከተሟላ በቃ በቂ ነው። ልክ የሆነ ነገር ያደረገ ቀን ደግሞ የኔ እምባ ነው በቃ መስዋዕት የሚሆነው፣ መስዋዕት ነኝ እኔ በቃ። ብቻ እኔ አሁን የምፈልገው በቃ ወጥቶ የሆነ ነገር ስራ ሰርቼ ወይ መምጣት በቃ የስራ የምታውቁ ሰዎች ካላችሁ አገናኙኝ። በቃ ቢያንስ እንደዛ ሆኜ ደግሞ ልሞክረው።
አሁን ምን እንዲሆንልሽ እንደምትፈልጊ ሀይሚዬ እስቲ በውስጥ ያው በስልክ አውሪያት፣ ብዙን ሰምተንሻል፣ ተናግረሻል እና ለማርቲ ንገሪያት እና ከማርቲ ጋር መቼ ነው ያልሽው?
ይኸው እዚህ አረብኛ ጽሑፍ የጻፋችሁት እኔም የፈራሁት እሱን ነው። ምን ከዚህ በፊት ጥዬው ስለወጣሁኝ አሁን ዛቸው ወይ እኔ እኖራለሁ ወይ አንቺ ይኖራል። እሱ ነው የሚያስፈራኝ። በቃ እሱ ነው ያስፈራኝ። በቃ እሱ ነው። አይ ይሄ መገደል አይደለም፣ መሞት አልፈራም። የሆነ ነገር እንዳያበላሸኝ ነው የምፈራው፣ ሌላ አይደለም። ከእሱ የምፈራው ከሚያስፈራራኝ አንጻር ማለት ነው እንጂ ይሄ እናቴ ቤት መሄድ ምናምን መፍትሄ አይደለም። ያገኘኛል፣ መምጣት ይችላል። ቀላል ነው በጣም።
ይኸውልሽ ማነሽ ሀይሚዬ፣ በህግ እኮ ተይዞ ነው እናትሽ ቤት ስትገቢ እንዳይደርስብሽ ምንም ላይ እንዳይደርስብሽ ተደርጎ እኮ ነው እናትሽ ቤት የምትገቢው። በቃ ከዛ በተረፈ እዛ ቁጭ ብለሽ አንቺ እሳት እየነደደ እሳት መሀል ላይ ከእሳት ማምለጥ ነው እንጂ እሳቱ እየነደደብሽ መቃጠል አለብሽ እንዴ? መንደድ አለብሽ እንዴ? ስለዚህ ከማርቲ ጋር በውስጥ አውሩና
Social media ያህል እንዴ?
እግዚአብሔር እርዳሽ። ሊወጣ ነው ማርትዬ።
አይ አይ።
የኔ ወድሽ።
ፌስቡክ ምናምን ያያል።
Social media አይከታተልም እ?
እኔ እንጃ፣ ፌስቡክ ምናምን መሰለኝ።
አሁን ይኸውልሽ እንደዚህ እናደርጋለን። ነገ እሑድ ነው፣ ሰኞ እንገናኛለን ብዬሻለሁ። አካባቢሽን ዝም ብለሽ highlight ንገሪኝ፣ ማለት በትክክለኛ ቦታውን ሳይሆን የሚቀራረበውን ለከተማ ምኑ ጋር ነሽ? አይሰማም ሱናዬ? ሰኒ?
ይሰማል ማርትዬ።
ለምን ወጣች?
ይሰማል። አዎ፣ ምናልባት ድንገት መጥቶባትም ይሆናል። ማርትዬ እስቲ እርጃት። በቃ የት ሰፈር ነኝ አለችሽ?
አይ፣ ሳትነግረኝ ነው የወጣችው እኮ።
ስሟ ማን ነበር? ሀናይ ነው አይደለ?
ሀይሚ፣ ሀይሚ።
አዎ፣ በእንግሊዝኛ HYE ነው። አዎ፣ በሱ ወይ search አድርጎ እንትን ብሎ መፈለግና
ችግር የለም። በዚህም ብትነግረኝ ያለችበትን አድራሻዋን ብቻ ነው፣ እነሱ ያሉበትን አካባቢ ጣቢያ ፈልጌ ነው።
በቃ እግዚአብሔር ይባርክሽ ማርትዬ። ለወጣ ነው እኔ።
እሺ የኔ ውድ ሰላማዊ፣ ችግር የለም።
እሺ፣ ቻው።
ይሄ መፍትሄ አይሆንም። አንድ እድል ይሰጠዋል። ከዛ በኋላ አስፈርሞ ይህንን አንድ ሁለት ቀን አስገርፎ ማስወጣት ነው።
አይ፣ ያ መፍትሄ ነው ያለው አማራጭ። በቃ መጀመሪያ ወጠኛ ብዙዎቹን ህይወት አይተናል። እስከ መጠፋፋት፣ አካል እስከ መጉደል ምናምን ነው የተደረሰ ያለው። አንዴ ወታ ከገባች ሁለተኛ ምንም እድል ሰጥተዋለች። ማየን ከሆነ ለሶስት ለአራተኛ እድል የለም። ምክንያቱም ገብቶ እስር ቤቱን መቀለብ ነው። ግን ከአንድ ወገን ብቻ አይቶ መፍረዱም ደግሞ አስቸጋሪ ነው።
እኮ አዎ፣ እሱን እኮ ነው የምልሽ። አሁን እሱን መጀመሪያ እሱን ከማግኘታችን በፊት ያለበትን የሚሰራበትን አድራሻ ትሰጠንና ባህሪውን ነው መጀመሪያ የምታጠኘው። እሱ ማን ነው? ምንድን ነው? ለምን እንደዚህ ያደርጋል? ከዛ በኋላ እሱን በግል ትጠይቂዋለሽ ለብቻው ማለት ነው። ከዛ በኋላ ነው ከእሷ ጋር እድል ሰተህ ነው መታረቅ የሚፈልግ እንደ ሽማግሌም እንደ ባለትዳርም እንደ ልጆች እናትም እናስታርቃለን።
እውነት ነው።
ሀይ ብለህ ነው። እምቢ ካለ ደግሞ ወገን እንዳላት ዘመድ እንዳላት ደግሞ እናሳየዋለን። ችግር የለም። ምን ችግር አለ?
ድክመት ምን አለ መሰለሽ አንዳንዱ
አንዳንድ ሰው ደካማ ጎንሽን ይጠቀምብሻል። ማንም እንደሌለሽ አድርጎ መርገጥ፣ ባሪያ ማድረግ፣ ቤት ውስጥ የት አባቷ ትሄዳለች፣ ማናላት ምናምን። ብዙ ወንዶች ይህንን ድክመት ነው የሚጠቀሙት። የእውነቴን ነው የምልሽ። ጓደኛ የላትም፣ ቤተሰቦቿ አይረቡም፣ ምስኪን ደሃ ናቸው፣ አቅማቸው ዜሮ ነው፣ እዚህ ድረስ ነው የሚሄዱት። ጥግሽን አይቶ ነው ሰው የሚነካሽ።
አዎ፣ እውነት ነው። አሁን ይሄንን እንትን ብሎ የእሷስ ድክመት ምንድን ነው? የእሱን ድክመት
አብሾ ቢኖርበትም ይሄ ሰውዬ እኮ አብሾ ሲኖርበት አይደለም የሚናገራት። አብሾ ሲኖርበት የሚናገራታል። እንደገና ደግሞ ቀንም እኮ ነው የሚናገራት። ቀን ደግሞ መጥቶ እኮ ነው እንደፈለገ የሚጫወትባት።
እውነት።
ስለዚህ ለምን እንዴ በጤነኛነቱ የጠጣ ሰውማ ጠጣ፣ ምናልባት ሊገላት ይችላል፣ አምልጪ ነው የምንላት። ይሄ እኮ በቀንም እኮ ነው እንደዚህ የሚያደርጋት። አሁን ዛሬ አቦ ነው፣ በአቦ ቀን ነው ተጫወተብኝ እያለች ያለችው። ስለዚህ ለምን አባቱ እሱ ማን ነው? ስንት ሴቶች እህቶቻችን ናቸው እየተገደሉ ያሉት።
ታዲያ ግን በአንድ እንትን በኩል ሆኖ ደግሞ እንትን ከማለት፣ በአንድ እንትን ወገን ሆኖ ደግሞ እንትን ከማለት፣ የሁለቱንም ነገር እንትን ለማለት ለማስማማት የትኛው ጋ ነው ችግሩ፣ ማን ጋ ነው የሚለውን ደግሞ ማወቅ ያስፈልጋል ብዬ ነው እኔ እንትን የምለው። በጣም አሳዝናኛለች እሷም ከተናገረችው angle እና ልጁም ደግሞ ቢጠየቅ ባይ ነኝ እኔ። በህግ ፊት ነው፣ ብቻዋን ሳይሆን አንድ ሰው ማንኛውም ግለሰብ ደግሞ ጠይቋት ለምን እንደዚህ ያረግሽ ብሎ ደግሞ ሌላ ወቀሳ እንዳይመጣባት እቺ ልጅ ምናልባት አካባቢው ላይም ደግሞ social media የሚጠቀም ይሆናል፣ ቲክቶክ የሚጠቀም ሰው ይኖራል። ስለዚህ ሊነግሩት የሚችሉ ይሆናል። ብዙ ነገሮችን ሊኖራሉ። የእሱንም ደግሞ
አይደለም፣ እንደሱማ አይደለም። ነገም ከተጠያቂነት እንደማይድን አርገሽ ነው እኮ፣ ነገ በእሷ ጉዳይ እንደሚጠየቅ አርገሽ አስረግጠሽ ነው። ልክፍ ልክፍ አርገሽማ ዞር ማለት አይቻልም። መጀመሪያ አለመግባት ነው ጉዳይ ውስጥ። ጉዳይ ውስጥ ከገባሽ ግን ሁል ጊዜ ለእሷ መስዋዕት እንደምትከፊ ከእሱ ጋር አስረግጠሽ ነው አብረሽ ማውራት ያለብሽ።
ስንቶቹ እኮ በቤት ጣራ ስር ተደብቀው የሚኖሩ እህቶች አሉ። ስንቶች በቤት ጣራ ስር ያልወጡ፣ አሸናፊ መሆን አቅቷቸው፣ መስራት እየቻሉ፣ ራሳቸውን manage ማድረግ እየቻሉ በሰው እንትን ላይ የሚኖሩ ብዙ እህቶች አሉ።
ቤቱ ይቁጠረው። በእንባ እየታጠቡ በእንባ እየተራጩ የሚኖሩ እህቶች አሉ። እሱ እንደፈለገ የፈለገውን በልቶ የፈለገውን ለብሶ ጠጥቶ ፏ ብሎ እነሱን እዛ አመዳፋሽ አድርጎ፣ ስለዚህ ሲጀመር ሳይብስባት አልወጣችም እህታችን። ግን ሚዛናዊ ከመሆን ለመሆን ነው እሱም ይጠየቅ ያልኩት እኔ ስህተት ካለው ይቅርታ፣ ስህተት እሷ ጋር እውነት ይኖራል ግን አይኖርም እያልኩ አይደለም። እውነት ይኖራል ግን ሚዛናዊ
እሷ ጋር ስህተት ይኖራል እንጂ ውዴ፣ እሷ ጋር ስህተት ይኖራል እኮ።
አይኖርም እያልኩም አይደለም። እኛ ምክንያቱም ስንፈጠር የሆነ ነገር ተሰጥቶን ነው እና የምንፈጠረው። ስህተት እያንዳንዳችን የራሳችን የሆነ ስህተት አለ። እኛ ጋር ሲደርስ ስህተት አይመስለንም፣ ግን በሰዎች እይታ ሲደርስ ስህተት ነው። እኛ ጋር ሲደርስ በእኛ ትክክል ነን፣ በሌሎች ሰዎች ስህተት ሊሆን የሚችል ተብሎ ብዙ ነገሮች ይኖራል። አላንዳች ነገር አንፈጠርም እና ማርትዬ እስኪ እናወራለን። መልካም ውሎ ይሆንላችሁ። ሌሎቻችሁም አውሩ።
አሜን ውዴ።
ለወጣ ስለሆነ ነው።
እሺ፣ ሰላም ዋይልን። መልካም ቀን ይሁንልሽ።
ማርትዬ፣ እኔ የምልሽ ግን ለዚህ እንደዚህ አይነት ነገር መፍትሄው እንደው መለየቱ ነው ነው የምለው እኔ። ምክንያቱም አሁን ላይ የምትሰሚው ነገር ከባድ ነው። ሰው በትንሽ ነገር ሰው እየተገዳደለ ነው የምታየው ነው። በጣም የሚያሳዝን ነገር ነው። መቼም ሚዲያ የምናውቅ ሰዎች በአይንም የምታዩ የምትሰሚውም ነገር ብዙ ነው። በጣም ነው የሚያሳዝነው። ዛሬ አባት ለልጁ የማይራራበት ዘመን ላይ ደርሰናል። እንኳን አይደለም ሚስት ነገ የሆነ ነገር ቢያደርጋት ምናልባት ሴጣን ለወዳጁ ድርብ ነው፣ እሱ ላይ ታወቀው ይችላል እኮ ያን ነገር ሲያደርገው። እኔ ግን መለየቱ መፍትሄ ነው ነው የምለው። እኔ እንደኔ ነው የምልሽ፣ እንደኔ በቃ ይህንን ያህል ደረጃ ከደረሽ ማታ ጠጥቶ ነው በይ እሺ፣ ጠዋትስ በ normal ቤተክርስቲያን እየሄዱ እናቴ ዛቻ እናንተ እሺ፣ ጠዋትስ ምን ሆኖ ነው? አብሾ እኮ ስትጠጪ ነው የሚነሳብሽ፣ ወይ ስትተኚ ወይ ሲነጋ ያ ሰው የሰራውን አያውቅም። አሁን ግን የእሷ እንግዲህ ጠዋት በ normal ኋላ እናቴ ስትሄዱ ንቀት ራሱ በዚህ ደረጃ የሚንቃት ራሱ ከሆነ እኔ ጥሩ ነው ብዬ አላስብም። በቃ ንቀት ከገባ ይህንን ያህል እንዲቆሽ አድርጎ አናንቆ እንትን የሚልሽ ከሆነ ነገ ምንም ነገር ከማድረግ ወደኋላ አይልም። ስለዚህ እሷ በስነ ስርዓት ቤተሰቦቿ ጋር ገብታ አረብ ሀገር ብትሄድ እናቷን ታሳድግላታለች ልጇ፣ እሷ ጤነኛ ከሆነች። እንዴ አሁን እኮ የለም እኮ በቃ ሰው እኮ አሁን በጣም ባናና ብሏል። ማርትዬ የለም እኮ እንደዚህ አይነት ነገር ተገላምጠሽ እንኳን
ማራናታዬ ምን አለ መሰለሽ፣ አሁን ቀርበን እሱንም እናየዋለን። ባህሪው ምን አይነት ነው? አሁን እኮ ብዙ ሰው ብዙ ብዙ ማለት እንደዚህ የማልነግርሽ ብዙ ገጠመኞች አለን። በጣም የሚያስጠላ እውነት ሴቶች እንደዚህ ያደርጋሉ እስክትይ ድረስ አንዳንዴ ወንድ ላይ ብቻ ነው የምንፈርጀው አይደለም፣ ሴቶች ጋር
ስላለቀስንም ማሳመኛ አይሆንም። ሴት ልጅ እንባዋን cover ታደርጋለች።
አዎ፣ ግን
ያ ደግሞ ማሳመኛ
አዎ፣ ስለዚህ እሷ እሱንም ነው ሁለቱ በጣም በጣም ሀይሚ በጣም ተቸገራት ማለት ነው። ራሷ ኃላፊነቱን ወስዳ ደርሰንበት የእውነት በትክክል ከሆነ ይሄ ችግሯ በትክክል ከሆነ እንደዚህ ተቸግራ ተሰቃይታ የምትኖር ከሆነ በዚህ ህይወት ውስጥ እያለፈች ከሆነ መፍታት ካለባት መቼም ኢትዮጵያ ውስጥ ስራ እንሰጣታለን አንልም። ምንም ጽዳት ምንም ተቀጥራ በትንሽ ብር ብትሰራ ህይወቷንም ስለማትቀይር ህይወቷንም ላትቀይር ስለምትችል ስደት ሄዳ መስራት ከቻለች
ሄዳ ትሰራለች። አለቀ።
በራሷ ኃላፊነት እኛን ተጠያቂ ሳታደርገን እኛ እንደ እህትነት እንልካታለን።
እሱን አሁን እኔ
እንደ እህትነት እንድትሄድ ከሀገር እናስወጣታለን። ስደት ሰርታ ትኖራለች።
የራሷን ጥንካሬ ስለዋል
ቤት ግን ማለት ነገ የማልደግመው ውሸት ነው። እናንተ ቤት ቤተሰቦቿ በስነ ስርዓት ጎረቤቶቿ፣ እሷ ችግር ከሌለባት እሱ ችግር ከሌለባት ትክክለኛ ያወራችልን ሁሉ ነገር እውነት ከሆነ ከዛ ከቤቷም ተለይታ እንዲገላትም አልፈልግም። ምሳሌ ትሞታለች እንዴ? ለምን ልታነቅ ነው ያለችው አይደል? ቅድም ምሰሶ ላይ ሰምተሻታል አይደል?
አዎ እንዴ እንደውም በቃ ልጅ እንትን ነበር ማገር ነበር ፈልገዋለች።
ታነቃለች።
አይስበሽ
ለምን እንደሱ ትሆናለች? እኛ እኮ አንዳንድ ሺህ ብር አንዳንድ ሺህ ብር እኮ ብናዋጣ ታዩ አንዳንድ መቶ ምናምን ቅድም 200 ምናምን ሰው ነበር። እንደው በትንሹ እንኳን 500 500 ብር ብናዋጣ እንልካታለን።
መታለች፣ አስገቢያት፣ መታለች፣ አስገቢያት። መብራት ገባል ነው መሰለኝ።
ማርቲ ሰላም ነው?
እንዴት ዋልሽ? ኢክራም ነሽ?
አዎ ኢክራም።
ሰላም ዋልሽ ኢክራም?
አልሐምዱሊላህ። ሀይሚ ያው ታሪኳን እንደሰማነው ከሆነ ትንሽ ይከብዳል መሰለኝ። አንዳንዴ በሁለቱም በኩል ማዳመጥ፣ እሱንም ምን ብሶት እንዳለበት፣ ምን እንደዚህ እንደሚያደርገው እሱንም ቀርቦ እንትን ማለት መጠየቅ ጥሩ ይመስለኛል፣ ከመወሰን ይልቅ ማለት ነው። ምክንያቱም ከመሬት ተነስቶ ነው እንደዚህ የሚበሳጨው፣ ደስተኛ ያልሆነበት ምክንያት ምን እንደሆነ እሱንም ቀርቦ ጠይቆ የማይቀየር ከሆነ፣ ሁሌም እንደዚህ የሚበድላት ከሆነ፣ እንዲህ የሚያስለቅሳት ከሆነ ውሳኔ ላይ መድረስ ይቻላል። ምክንያቱም ይሄ ከመሬት ተነስቶ ምንም ሳይሆን ጠዋትም ተነስቶ እንደዚህ እሷን ደግሞ የሚያንቋሽሽ ከሆነ ችግሩ ምን እንደሆነ ቀርቦ መጠየቅ የተሻለ ይመስለኛል ከመወሰን ማለት ነው። መሀልም ላይ ልጅ ስላለ ማለት ነው።
አልወሰንም። መች ወሰንን? ኢክራም፣ አልወሰንም እኮ ውዷ፣ አልወሰንም።
አዎ፣ አይ መለያየት አለባቸው የሚለው ሀሳብ ከስር comment ላይ ስላየውኝ ነው።
አይ ከስር ታያቸው፣ እኛ ያልነው በቦታው ሄጄ እኔ ነገ ሰኞ የእሱን ባህሪ አይቼ፣ እሱ ብቻ ሳይሆን ሌሎች ስለ እሱ የሚመሰክሩትን ሰዎች ጠይቄ፣ ማንነቱን ከጀርባው አጥንቼ፣ ጥፋቱ እሷ ጋር ነው እሱ ጋር የሚለውንም በደንብ ደርሼበት የሚታረቁ ከሆነ አንድ እድል እንሰጣቸውና እንዴት እንደሚኖር ብቻዬን አይደለም የምሄደውም፣ ብቻዬን አይደለም የማደርገውም።
እሱን ጠይቃ
የህግ ሰዎች አሉ፣ ሌላ ሽማግሌ ሽምግልናም አሉ ሰዎች። ከእነሱ ጋር ሄጄ ይህን ጉዳይ ራሳችን በምንችለው አቅም የምንጨርስ ከሆነ እንጨርሳለን። አይ ሰውየው አመጠኛ ሆኖ አይ እንደዚህ ያረጋታለሁ የሚል ከሆነ፣ የሚጎዳት አይነት መጥፎ ሰው ከሆነ ባይኑ ራሱ በማንነቱ በንግግሩ ራሱ እኮ ያስታውቃል።
እሱ ከባድ ነው። ያስታውቃል።
እንድትሞት አንፈልግም። እህታችን ናት፣ ኢትዮጵያዊ ናት። ከጎኗ ነን ያለ ነው። መፍትሄ እንፈልጋለን። ከዛ በኋላ ገንዘብ ሰጥተን ስራ ስሪ አንላትም፣ ግን ሰርታ እንድትኖር እናደርጋታለን።
ኢንሻአላህ እሱ የተሻለ ይመስለኛል። ምክንያቱም አሁን ስሰማ በጣም ከፍቷታል፣ መሰበር ውስጥ ነው ያለችው። አይዞሽ፣ ምንም ሁሉም እኛ ሴቶች ሁላችንም ያጋጥመናል። ምክንያቱም እኛ ላይ አይተን ነው የምንገባው። ከገባን በኋላ ደግሞ ምን እንደሚገጥመን አናቅምና በመቻል እንትን በማለት ነው ሁሉን ነገር የምንኖረው። እና ያው የባሰ ከሆነ ግን ሙች የሚል
የባሰ ከሆነ ማንም ሴት እንዲሞት አንፈልግም። ማንም ሴት እንዲያለቅስም አንፈልግም በጭራሽ። ራሷንም እንድታጠፋ ስለማንፈልግ፣ እንድትደበደብም ነገ ተገላ እስቲ ድምፁ ናት እንድንባል አንፈልግም። ነገ ሄዳ ተለውጣ እንድታመሰግነን ነው የምንፈልገው። ሰው እንድትሆን እናደርጋታለን። በራሷ በጉልበቷ፣ እርዳታም አያስፈልግም። እኔ እርዳታ የሚባለውን ነገር ሲጀምር አልወደውም። ሰው ማሰነፍ ነው። ስለዚህ የከፈልነውን ዋጋ ከፍለን ሀያትን በመስመር እናስገባታለን። እግዚአብሔርም ይርዳን። ዛሬ አቦዬ ናቸው፣ አቦዬ ይርዱን። በየእምነታችን አላህ ይርዳን፣ በየምናምነው እምነት።
አሚን አሚን አሚን። እስከዛ ግን ጠንካራ ሁኚ ውዴ፣ ለልጅሽ ስትይ አይክፋሽ። ሲነጋ ሲመሽ ሀሳብ ምን ጭንቀት፣ አሁን ጭንቀት ሲበዛ እንግዲህ ልትፈተን ሄዳ ጠፋብኛለች። በጣም ምን ያህል ሀሳብና ጭንቀት ውስጥ እንዳለች ነው የሚያሳየው ይሄ። አይዞሽ፣ ሁሉም ነገር ያልፋል። ነገ የተሻለ ቀን ይመጣል። የኛውን ነገር ደግሞ ፈጣሪ የተሻለ ቀን ያምጣው። አይዞሽ፣ እኛም ከጎንሽ ነን። ማርትዬ እሺ።
እሺ እኔ ሮሃማ እየቀጤ ጎበዞች እህቶቻችን ኑሩልን። በጣም ለዚህ ነው ሁሌ ጥቃት የሚደርስብን፣ ድክመታችን እያዩ ነው እና እጅ ለእጅ እንያያዛለን። ማንም ማንም እንዲጠቃም በደልም አንፈልግም።
እና ሀይሚ በጣም ጠንካራ ነው መሆን ያለብን። እንደ አንቺ አይነት ህይወት ውስጥ ነበርኩኝ። ገባሽ? I mean እኔ ድሬዳዋ ልጅ ነኝ። ያው ጣጣ የለብንም ታውቂያለሽ። አንድ ልጅ አለችኝ እና I mean የዛሬ አመት ነው በቃ ልክ እንዳንቺ ነው የኔ ውድ።
Tap tap አድርጉ እስኪ፣ አንድ 50 አስገቡት፣ copy link አድርጉ።
በጣም የታወቀ መስሪያ ቤት ነው የሚሰራው። መሽሩፍ የለ፣ ጠዋት ነጋ ጠባ መጠጥ ነው፣ ጠጣም አልጠጣም። ይሄ አሁን አንቺ እንዳልሽው መናገር ሰው ፊት ምናምን ምናምን ማለት የግሉ ነው። እግዚአብሔር ይመስገን። ግን ተሳስቶ አንድ ቀን ለልጄ እቃቃ እያጫወትኳትኝ ሳላውቀው አፈረጠኝ። ማርቲ፣ አፍርጦ ቅጥቅጥ ነው ያደረገኝ። መቀጥቀጥ እንዳይመስልሽ። በቃ የሀይል ሀይሌን በቃ መጮህ ሁሉ አቅቶኝ ከኋላ ተኝቶብኝ ነው እንደዚህ ኡርታ ያዘኝ። የመግደል ሙከራ በይው። ከዛ ስጮህ በሁለት በኩል ነው በር ያለው እና አንደኛው ዞሮ ገብቶ ያዙት ለማለት ምንም ነገር አላልኩም። ቀጥታ ነገ ዛሬ አላልኩም። ሄድኩኝ ፍርድ ቤት። ፍርድ ቤት ሄጄ ያለውን ነገር እንዲህ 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 ነው ብዬ ማቀውም ጠበቃ ነበር ነገርኩትኝ። አረቀቀ፣ ጻፈልኝ ምናምን ተቀጠረን ሄድን። አንተ እንዲህ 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 ነው እንዲህ፣ ያው መጀመሪያ ማስታረቅ መሰለኛ ማርቲ የሚሰራው። እዛ አስገቡን።
እያንዳንዱ ጥፋት እኛ እየታለን ያለ ነው ያ ነው አልኩት። እንደውም ያንቺ ጠጥቶ ይገባል ቤት የኔ ውድ፣ እኛ ጋር ደቻቱ የሚባል ሰፈር ታውቂያለሽ ማርቲ ይመስለኛል። እዛ ሁሉ አድሮ የማይሆን ሽቶ የማይሆን ጠረን ይመጣል። የእውነቴን ነው። ምንም አልልም ማለት ገና ነኝ እኔ፣ ግን ይሄን ነገር እንትን ማለት
ደግሞ ደፋር ነው ጭራሽ።
ይሆንም በቃ አልኩሽ እኮ ምንም ውጭ አድሮ 9 ሰዓት ምናምን የሆኑ ወይ አርቲስት ምናምን መጥቶ አብሯቸው ቆይቶ ምናምን እልሻለሁ። ልክ 9 ሰዓት 10 ሰዓት በር አንኳኩቶ ሲመጣ ምናምን ስል ውይ ቤት መኖሬ ቤት እንዳለኝ ማውቀው ልክ ልተኛ ስል ነው። ደግሞ ከቺኮች ጋር እኮ ነው፣ I mean ወንድሜ ራሱ ኮንትራት ምናምን ይዞት እኔ ምንም አላደረግኩም ይለኛል። ማርቲ አልጠየኩትም እኮ፣ እኔ ምንም አላደረግኩም ምናምን ያን ያህል ሁሉ ሰብስቤ ነገርኩት። ከዛ ምንም ነገር አላለም። ፍርድ ቤት ምንም አይነት ጥፋት የለባትም እሷ አለ። አንተ ነህ ትዳርህን መፍታት የፈለግከው፣ እሷ ደግሞ ገና ወጣት ነች። አንተ ይህን ያህል መስሪያ ቤት እየሰራ እሷ መሽሩፍ ብላ ማትጠይቅህ ከሆነ ምን አይነት ሴት ነች? እኔ በአባቶች አስመክሬዋለሁ ማርቲ መብርሃንን በአባቶች በጓደኞች ባላስመከርኩት የለም። እኔና እሱ 6 ዓመታችን አሁን እግዚአብሔር ይመስገን ልጄ 5 ዓመቷ ነው። እዛ ፍርድ ቤት እሺ ምን ትላለህ ሲባል በቃ ተንደባለለ አልኩሽ። ይቅርታ ታርግልኝ፣ እኔ ነኝ ጥፋተኛ፣ እሷ ምንም አላጠፋችም። አዎ እሷ ሴት ነች። ግን በቃ የኔ ነገር ቆረጠ። እዛ family ም ምንድን ነው ያለው፣ ከእሱ ጋር ከሆንሽ ምንም አይነት ነገር ልንረዳሽ አንችልም። ምክንያቱም እኔ ኦርቶዶክስ ነኝ፣ ቤተሰቦች ሙስሊሞች ናቸው። እኔ ቅርብ ጊዜ ነው ክርስትናን የተቀበልኩት እግዚአብሔር ይመስገን። እና በጣም በፈተና ውስጥ ነኝ ወላ ያለሁትኝ ነው የምልሽ። እና እሷ ፈተና እኮ ምንም አይደለም። እኔ አሁን የተመረኩትና ምንም ነገር class እቀመጣለሁ፣ እወጣለሁ። በቃ ማወቅ ጀመሩ መምህራኖች። የምሺ ነው የምማረው ልጄን እናቴ ጋር እያስቀመጥኩ ምናምን በ3 ወሯ ነው የጀመርኩት እኔ class። እሱ አይማርምም፣ ውጤቱንም አያስተካክልም። እንደዚህ አድርግ፣ ዛሬ ተከራይተን ነው የምኖረው እንደዚህ እና ወንድሜ የሚሏል ለምን እንደዚህ ታደርጋለህ፣ ለምን እንደዚህ ይደረጋል ምናምን በሚለው ሰዓት እኔን አፋቱኝ ምናምን ነው ለ family even የሚለው ማለት ነው። እኔን አፋቱኝ ምናምን እናቴም ስጠይቀው እኔ የምወዳትና ማፈቅራት ሴት አለች አፋችኝ የሚል ልጅ ነው። አሁን ፍርድ ቤት ላይ ሲቆም እንደዛ ያለው ማለት ነው። አሁን ይቅርታ ምናምን ብሎ አሁንም ከገባን አሁን አመታችን ዛሬ ሐምሌ ነበረ እዛ የገባ ነው እና አሁንም ምንም አልለውም። እኛ ካልጠነከረን እነሱ ሊጥሉን ነው የሚፈልጉት፣ እንድንሰበር ነው የሚፈልጉት። እኔ ደግሞ የምሰበር ልጅ አይደለሁም። ገና በጣም ብዙ ህልም አለኝ። በጣም ብዙ መስራት የምፈልገው ነገር አለ። አሁንም መፋታት ምናምን አቅቶኛል። I mean ሚዲያ ይጠቀማል አሁን ይመስለኝ ወደ ቻይና ነው ትናንትና ነው የሄደው። ብዙ ነገር ያውቃል። እኔ አንቺ በቃ የሆነ ነገር ስትይዢ ነው የምትጠብቂው ይለኛል። ከኔ የሆነ ነገር ስትነዋ እንድሰራ እንድሰራ አያደርገኝም። ልክ ደግሞ የሆነ ስራ ሳገኝ በጣም ቀልጣፋ ነኝ፣ በጣም ነው የምግባባ ከሰው ጋር። ልክ እንደዛ ሲሆን አይቻልም፣ ቤት ልጅቷን ከትምህርት ቤት ማን ያመጣታል? መሽሩፍ በስነ ስርዓት በቃ ይሄ አይበቃሽም፣ የባጃጅ ገቢ እያለ ያንተ ደሞዝ እንደዚህ ሆኖ ለእኔ እንደዚህ ምናምን ስለው በቃ አይበቃም እንዴ ምንድን ነው የምታደርጊው? ብስኩት ነው ልሷን ብትገዢ ምናምን ምናምን ሲል እሺ ይለዋል። በቃ ምንም አለ ነው እመቤቴ በምታውቀው ነው የምልሽ። አሁን ታርቀንም አመታችን እንደዛው ነው፣ ግን መጠጥ አቁሟል አሁን ላይ I mean 2 ወር ምናምን ነው። ግን ምንድን ነው የኔ ሀይሚዬ አንቺ መሰበር መቻል የለብሽም። እኔ ነኝ ለእኔ ያለሁት። Family ን ታዩ family ቤተሰብሽ ሊይዝልሽ ይችላል። ነገ ከነገ ወዲያ ስራ ከሌለሽ ምን ከሌለሽ ማንም ዞር ብሎ አያይሽም። እኔ ቤተሰቦች ያላቸው እግዚአብሔር የተመሰገነ ይሁን። ከኔ ምንም የሚጠብቁት ነገር የለም። ግን ምንድነው ከሱ ካልተለያየሽ አይሆንም። ለምን እነሱም ትክክል ናቸው ለእኔ። ግን ሃይማኖት ይለየናል አንድ ማለት ነው። እኔ የተወሰነ ጊዜ እኔ እነሱ ጋር አንድ ወር ከምናምን ከቤት ለቅቄ ስገባ ማለት ነው ልጄ እነሱ ጋር ነች። ብዙ ነገር አይታለች። ገባሽ? እኔ እንትን ባልኩበት እንድታድግብኝ አልፈልግም። ግን በሃይማኖት ጠንካራ አድርጌ የሃይማኖት ትምህርት ቤት ነው ማስተምራት። እኔ ጠንካራ ስላልሆንኩ ያን ነገር ይሸረሸራል እና አንቺ ካልቆምሽ ማንም የለሽም። ቤተሰብ አለኝ ብቻ ስላልሽ አይደለም ጤና ይስጥሽ። ይሄ መታነቅ ምናምን እኔ አሁን ግንቦት ላይም ጻድቃን እየነበርኩ በጣም ብዙ አባቶች አናግሬያለሁ በራሴ ጉዳይ ማለት በእውነቴ ነው የምልሽ። ሃይማኖት አባቶች በቃ ልጄ ምን አይነት ሰው ነሽ እስኪሉኝ ድረስ ነው የታዘቡኝ። በእውነት ይህን ያህል ለምን ከሴት ጋር ሆኖ እያየሽ ቡና ቤት ይዘሽ ለምንድን ነው እንደዚህ የምትኖሪ ሲሉ አላማ አለኝ። አንድና ሁለት ትምህርት ይቀረኛል። እሱን ተምሬ ወረቀት ከጨረስኩኝ የሆነ ብር ከያዝኩኝ በእርግጠኝነት እወጣለሁ ነው የምላቸው። ግን ማንም ሰው እንደሚያይን ባልና ሚስት ነን። አልጋ ከለየን ልጄ እንደተፈጠረ ነገር በትንሹ ያው ቅስም ሊሰብር ይችላል ሴት ስንሆን እና ከ1 ወር ከ10 ቀን ሆኖኝ ማንጎ አየሁና በእናትህ ማንጎ ምናምን ገዛኝ ስለው የልጅቷ አባት ገዛልሻል። በትንሹ ነው፣ ከላይ ከላይ ነው የምነግርሽ። ልክ 7 ወር ላይ ኧረ የሆነ ዳቦ ገዝቼ እየመጣሁኝ ነው፣ ዳቦ አሪፍ ነዋ ሽታው ምናምን ብዬ አሳየዋለሁ። በቃ መንገድ ላይ ነበረ። የልጅቷ አባት ማን ነው ብጠይቅ እኔ ከዛ በፊት ማንንም ወድ አላውቅም። ያውቃል ያለፈ ታሪክ ማንኛውም ሰው እንደሚኖረው ጓደኛ ነበረኝ። ከተለያየው ረጅም ዓመት ድሬዳዋም ከገባው 6 ዓመት ነው። ከዛ በቃ ከድሬዳዋ እንደገባው ነው እኔና እሱ የተገናኘ ነው። አለም እንዲህ ትላለህ ምናምን ስለው ለካ እሱ ነበረው ትዳር ነገር ላይም ነበር፣ ተፋቶ ምናምን ምናምን ነው እንትን ያልኩት። እኔም በሃይማኖት ምናምን አንድ ላይ ስለማንሆን ከ family ጋር በሚለው ነው ከቤት የወጣው። ስወጣም ያገኘኝም በዛ ነው፣ ትሰሪያለሽ በሚል የስራ ሞራሌን አይቶ ማለት ነው። ግን አሁን የስራ ሞራል የለኝም። የስራ ሞራል የለኝም ስልሽ ሞቶብኝ አይደለም፣ ከእሱ ጋር እስክለያይ ራሴን ገድዬው ነው እንጂ በጣም በዙሪያ በጣም ብዙ ስራ እንድሰራ የሚፈልጉ አሉ። በጣም ሊያሰሩ የሚፈልጉ ልጆች አሉ። እግዚአብሔር ይመስገን ሰው አላጣሁኝም፣ ጓደኞች አላጣሁም። ግን ምንድን ነው በቃ ይሰብሩሻል። አንቺ ዛሬ እንደዚህ አብሶ ንግግርን የሚሰብረውን ነገር ታውቃላችሁ። ንግግር ነው ምንም ነገር የሚሰብረው የሰው ልጅ እና መሞት መቻል የለብሽም። በቃ አንቺ ዛሬ እሱ ጠጣ ተናገረ ምናምን በቃ አንቺ የሆነ ነገር እስክትይዢ ብቻ መጠበቅ ነው። ያይ ልጆችሽ ደግሞ ያድጋሉ። መሄድ ካለብሽ እኛ ሁሉ ጊዜ ልጆች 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 እያልን መኖር መቻል የለብን። I mean እንደኔ ነው። ይቅርታ አድርጉልኝ። 71 ምናምን ልጆች
አይ በጣም ትክክል ነሽ። አይ አንቺ
ልጅ ልጅ ስትይ ትጎጃለሽ።
አንቺ እያልሽ ያለሽው ነገር ነው እንዳለ። ለምን ቤተሰብም ካልሽ ማለት ነው እሱንም አየሁትኝ አይቼዋለሁ፣ ያላየሁት አይደለም። እና ሁሉን ነገር በቃ አንቺ ያልሽው ነገር በጣም ትክክል ነው። በቃ ጭንቅላትሽን ብዙ የሚጎዳ ነገር ይኖራል። ለምሳሌ ውጭ ላይ በጣም ጥሩ ሰው ለጓደኞቹ ጥሩ ሊሆን ይችላል። የሆነ ነገር ሊሰጥ ይችላል። ዛሬ እስቲ የሆነ ነገር ስጠን ሲሉት ሊሰጣቸው ይችላል ምናምን። የውጭ ጓደኞች አሉት። ለውጭ ሰው በጣም ሰላምተኛ ምናምን ዝም አንገደፊ አከራይ አንገደፊ እንደሆነ ነው የሚያውቀው። ውይ ምስኪን ልጅ ምናምን ገብቶሻል። እኔ ደግሞ በእሱ ንዴት ከአከራይ ጋር ላትስማሚ ሁላ ትችያለሽ። ማለት ሰላም አትልም ትላለች፣ በሯን ዘግታ ውላ እንደዚህ እንደዚህ እንኳን ይሉኛል። ለምንድን ነው ምንም አይነት ሰው ማየት አልፈልግም። በቃ እንዴ እኔ confidence ኤን የራሴን personality ን እንዴት በ4 አመት ውስጥ እንዴት ገንብቼው እንደነበር እኔና እኔ ብቻ ነው የማውቀው። ብዙ ለፍቼበት ነበር ማለት ነው። አሁን መልሶ ጭራሽ ራሴን ረሳሁት፣ ራሴን ጣልኩት። ምንም ነገር የምንም ነገር በቃ ሞራል ሞራል አይደለም ምንም ነገር የለኝም። በቃ ሰራተኛዋን የማወራበት እንኳን confidence የለም። ጭራሽ ንጥቅ አድርጎ ያለው ከእኔ ሰራተኛዋን ያከብራታል። በፊት ግን ውጭ ራሴን ችዬ በቆምኩ ሰዓት በጣም ያከብረኝ ነበር። ብታይ ሲያገኘኝ መንገድ ላይ በጣም ያከብረኝ ነበረ። ከዛ ትስተካከላለህ አይደል ወደ እንደ ድሮ አንመለስም ስለው ኧረ አይሆንም በቃ በቃ ዘመናዊ ህይወት ነው የምንኖረው እንደዚህ የስካር ምናምን የለም ብሎ ብዙ ነገር ቃል ገብቶ ብሎ ተስሎላ እንዳገኘው ይሄን ትዳር ስለት የደረሰ ሲል በስልክ ሲያወራ ሰምቻለሁ። ገባሽ? ተስሎ ነበር ያገኘው። አሁን ግን አንድ ሳምንት አልፈጀበትም በቃ ወደ ራሱ ሊመለስ።
ዳዳ አንድ ቁጥር ለቅሽ ነበር። ዳዳ የሀሳብ
ይቅርታ ማለት ይላሉ እንደዚህ አይነት ወንዶች ፍርድ ቤት ላይ መምጣት ታውቂያለሽ። ይቅርታ
ጠይቃችሁ
No፣ አይ ዳዳዬ አውሬ እኔ ቆንጆ።
No፣ እኔ ከታች ሆኜ ልስማችሁ።
አንቺ ቆይ ትሆኛለሽ፣ ግን አንዴ በፎቶ ውጭልኝና ከዛ ትወርጅልኝ። ሀያት አንዴ ውጭና ከዛ አንዴ በፎቶ ውጭልኝና ስለማገኝሽ አንቺን ሊያዝሻል። አንዴ ውጭልኝ፣ በፎቶ ውጭልኝ።
እሺ። አይ አሁን አይኔ ሲያብጥ scrub አደረኩበት። ይቅርታ፣ አይኔ ሲያብጥብኝ ያበጠ አይኔ።
ስታለቅሺ ነዋ።
አዎ።
ሳታልቅሺ እሺ። እኔ ውድ በቃ ውጪ፣ በቃ እሺ። ይዤሻለሁ።
እሺ።
ምን ውስጥ ሆነሽ ነው እንዴ? እሺ ዳዳዬ ቀጥይ።
ሩሃማ በቃ
እንዴ ዳዳ ማናወረደ?
ወረደች። ፓርቲ ሮሃማ ስታወራ ሳቄ መጥቶ የሆነ ቦታ ላይ እዛ ደጃቱ ሽቶ ጣኑ ተይን ስትል በጣም ነው የሳቅሁት።
የኔ ፍቅር የድሬ ልጅ አይደለች፣ ፈታ ብላ ነው የምታወራው።
አዎ፣ እና እኔ የምልሽ እኔም ሀረር ነኝ። ትውልዴም እድገቴ አዲስ አበባን አላውቀውም። ባይገርምሽ እድገቴም ትውልዴም ቤተሰቦቼ ዘር ማንዘሬ አዲስ አበባን አላውቅም። እኔም አሁን ከሀረር ወጥቼ አላውቅም። አሁን አረብ ሀገር ከመጣሁ ነው እንጂ በድሬዳዋ በአየር ነው በቃ የማውቀው። እና እንደዚህ ደቻቱ ምናምን ስትል ሳቄ መጣ። ግን በጣም ነው ያደነኩላት ጉብዝና፣ ጥንካሬዋ፣ መቻሏ።
ትዕግስቷ ትምህርቴን እስክጨርስ
ከሴት ጋር ሴት ልጅ እኮ የመጨረሻ ከወንድ ጋር ከትዳርሽ ጋር ስትኖሪ ቀይ መስመር ከሴት ጋር ከሆነ ካየሽው ነው። ሌላው ነገር ሁሉ ልትችይ ትችያለሽ። ትልቁ ቀይ መስመር ሌላ ሴት በላይሽ ላይ ሲይዝ ነው።
ሴት እናትዬ፣ እኔ ወደ እንዴት ነሽ?
ግን ጎበዝ ናት። በቃ
ጎበዝ ቻይ ናት።
ቆንጆ አንቺ ምን ትያለሽ? ፍርድ ቤት ማለት ነው ማርቲና፣ ፍርድ ቤት የፈረደበት ሙሙ ሁሉ የላ አትሰጠኝም አላለልሽ መሰለሽ። ከዛ እኔ ደግሞ ማንኝ ኧረ ደቻቱ ሄዶ እያደረ ከኔ ጋር መተኛው ማን ነው እና ነው አልኩት። ክቡር ፍርድ ቤት ይሆንም ያልኩሽ ማን ነውና ነው። እኔ እኮ ህይወት አለኝ፣ ነገ ልጅ ነኝ፣ መውለድ እፈልጋለሁ። ሲሆንን እኔ አሁንም አሁን 5 ዓመቷ ነው ልጄ። I mean ጥሩ ትዳር ቢሆንልኝ I mean 2 ዓመት ሁለት ልጅ ምናምን የምወልድበት time ነው። ሀቅ ነው የምልሽ፣ ግን ሚሆን አይደለም። ገባሽ አይደለ? ሚሆን አይደለም። እና ሲለኝ እኔ ክቡር ፍርድ ቤት አልጋ ከለየን 4 ዓመት ከምናምናችን ነው። የምን ምን ነው የሚጠይቀኝ አልኩት። አንተ ይሄንን ራሱ
ለዳኛው ትስጠኛለህ።
አይ የእንትን አትልም፣ እንደ ሴት እንትን አትልም እንዴ ጭራሽ እኔ ሉል ጠይቀህ አልኩት። ሲጀመር እሱ ምንም ራሱ አይነት act እንኳን የላትም ሲል እንዴ እኔ ልጠይቅ አልኩት። ሲቀጥል ደግሞ ይህ እናንተ አልጋ ጋር የሚያዳርሰን ነገር የለም፣ ምክንያቱም አድሮ የሚመጣበት ቦታ እንዲህ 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 ነው አልኩት። ሲጠይቀው አዎ አለ። እስኪ ተመርመርና ውጤቱን አሳያታለሁ። በእውነቴን ነው የምልሽ። እኔ እንደ ዳኛ አይደለም ማወራችሁ ነው ያለው፣ እንደ family ነው ማወራችሁ። እስኪ ተመርመርና እስከ ዛሬ አልተመረመረም። ምን ትቀልጃለሽ?
ፈርቶ
ይመርመር አይመርመር ምን አገባኝ አልኩሽ። እኔ አሁን ወደዛ ሄዷል አላልኩሽም? አሁን ወደ ቻይና ስመጣ ሜካፕ አስተምርሻለሁ አለኝ። እሺ የኔ አባት። ወንድሜ ደግሞ መንጃ ፈቃድ አስተምርሻለሁ ብሎኛል። እግዚአብሔር ይመስገን። እሺ ዱባይ ነው ገና accounting ያዝኩት። ማለት መማር እችል ነበር በብዙ ጫናዎችና ራሴን እየገደብኩ ወደኋላ የቀረሁት እንጂ ማድረግ ብዙ የምችል ልጅ ነበር። ማለት ያው አጫጭር ኮርሶች ምናምን መውሰድ የምችል ነበረ። በትምህርት ከፍ ማለት እችል ነበረ። ግን ቃላቶች ይሰብሩሻል ብዙ ጊዜ። ደግሞ በጣም ጀግና ጓደኛ አለችኝ ከምንም በላይ፣ በእውነቴ ነው የምልሽ። ሩያ እኛ አንቺ ማስተማሪያ እኔ ብዙ ላይ አሳልፌያለሁ። በነገራችን ላይ ከእሱ ጋር ሆኜ ሳይሆን ሌላ ጓደኛ ነበረኝ አሳልፌያለሁ። እግዚአብሔር ይመስገን። ያው አንዳንድ ጊዜ የማይሆኑሽንም ህይወት ደግሞ እግዚአብሔር አምላክ በአንድም በሌላ ምክንያት ሲያስተምርሽ በቃ ይልሻል። ያ ያ ነገር ነበር። እናቴ የራሳችንን መጣል የለብንም ሴቶች። መብርሃንን እኛ ስንኖር ነው ሁሉ ነገር ያለው። ዋናው ጤና፣ እድሜ መድኃኒዓለም ከልቦና ጋር ይስጠን። ሌሎቻችሁን አልያዛችሁ በጣም ይቅርታ ማለት ነው።
አሜን አሜን። ሮማዬ ዳዳ ትቀጥላል። ዳዳ መታለች። ከዛ እታች ያላችሁም ትቀጥላላችሁ። ዳዳ ትችያለሽ ማውራት?
አዎ ማርትዬ ይሰማሻል? ልጆች
ይሰማል።
እንዴት ሰላም ብያለሁ ሁላችሁ ነው።
ሰላም ነሽ?
ደህና ነኝ ማርትዬ።
አለሁ ውዴ። አመሰግናለሁ ፍቅር።
አየሽው አነበብሽው ማርትዬ? በጣም ይቅርታ የኔ እናት፣ እሺ ሳይገባኝ ስላስቀየምኩሽ።
ችግር የለም ማሬ፣ ኧረ ችግር የለም። ይሄ እኮ ያለ ነው ሁላችንም ጋር ሀሳብ የየግላችን ነው።
ስላየሁት ነው ማለት እናትነትን ስለማውቀው እንደ ራሴ ስላየሁት አንዲት እናት በሚል ነው። ግን ነገሩ እንደዛ አይደለም ማርትዬ፣ በጣም sorry የኔ እናት።
ችግር የለም ውዴ። ሁሉም ሰው የሚሰማው አይነት ስሜት ነው የተሰማሽ፣ መብትሽ ነው። ችግር የለም፣ እረዳሻለሁ። እሺ።
እሺ ማርትዬ አመሰግናለሁ እናቴ፣ በጣም አመሰግናለሁ።
እሺ የኔ ውድ፣ እኔም አብሬሽ ነኝ አለች ደግሞ።
እ ምን አልሽኝ ማርትዬ?
በቅድሟ በሀይሚ እኔም አብሬሽ እሄዳለሁ ያልሽውን ነው።
አዎ፣ እኔም ማለት አንድ እድል ይሰጠው ይታረቁ ባልሽው ትክክል ነው። እስከ ዛሬም አብራው ኖራለች። Already አሁንም አብራው ናት መሰለኝ አይደል? አልተለያዩም።
አዎ።
ስለዚህ እንዲህ እንደ ቀልድ ልጅ ስላለ ዝም ብሎ ከማለያየት ይታረቁ፣ ትሞክረው።
ከዛም ማይሆን ከሆነ ግን ወደ እሷ ውሳኔ ትሄዳለች። እና ደግሞ ይሄ አሁን እኔ ብዙ ጊዜ እንደዚህ እያለኝ ጭንቅላቴ የተጎዳ ምናምን የሚሉ በጣም ብዙ ሴቶች አሉ። በጣም ብዙ ምስኪን ሚስቶች አሉ። አንድ ባሌ ሰካራም፣ አንድ ሱሰኛ ወንድ ከኔ ያልተሻለ መጥቶ አንቺ እንዲህ ነሽ እንዲህ ነሽ ቢለኝ እኔ ላምነውና ጭንቅላቴ ለእኔ ቀፍ ሊሆን አለበት። At least ከሱስ የጸዳ፣ ከዛ እኔ ሰንፌ፣ እኔ ደክሜ፣ እኔ ለቤት ያቅቶኝ ከሆነ ያኔ ነው ሲወቅሰኝ መሰማት ያለበት እንጂ አንድ ጠጥቶ ሌሊት የሚመጣ፣ ኃላፊነት የማይሰማው፣ እንደ አባት እንደ ባል act የማያደርግ ወንድ መጥቶ ስለተናገረኝ እኔ እያለቀስኩኝ ፊቴ ላይ ማዲያት ላውጣ አልችልም። እሞክራለሁ እንደ ሚስት። እንደውም አንዳንዴ ምን አስባለሁ መሰለሽ ማርትዬ፣ ቁልፍ ሰክተን እምቢ ሲለን ነቅለን ገልብጠን ስንሞክረው ሊከፍት ይችላል። አንዳንዴ በተሳሳተ እንትን እና ልምምጥ የማይወዱ ወንዶች አሉ። ክብር boundary የሚባል ነገር አለ። ባሌ አይደለም ማንም ይሁን፣ እኔ እህቶቼም ይሁን፣ ሰው ልክ ልታበጅለት ይገባል። እኔ አድጌ ሚስት የሆንኩን ሴት አስበሽዋል? እጁን አንስቶ ሲመታኝ፣ አፉ ላይ የመጣውን ሲሰድበኝ እንዴት ነው እንደዛ የሚሆነው? መጀመሪያ ለራሳችን ክብር ሊኖረን ይገባል። ከዛ ገደብ አለ። ባል ሁላችንም ገደብ አለን እና ጥግ ድረስ እንሄድና ዛሬ አንቺ ጂ ምናምን ብሎ ሲል እንደ ቀልድ የታለፈ ነገር ነገ ወደ አላስፈላጊ ነገር ይገባል እና ሁላችንም ቅድሚያ ለራሳችን እንስጥ። ባል ልክ ነው፣ መከበር አለበት፣ ምንም ጥያቄ የለውም። ነገር ግን ክብር የማይገባው ከሆነ ደግሞ ስርዓት መያዝ መቻል አለበት። በመጀመሪያ እኛ ራሳችንን እናክብር ነው ምለው። ማርትዬ አመሰግናለሁ እናቴ። እና እንዳልሽው ከፈለግሽ any time አለው አጠገብሽ፣ የትም ቦታ አብሬሽ እሄዳለሁ።
የኔ ውድ፣ አይ እዛ ላይ ሀሳብ ስጪ ልልሽ ፈልጌ ነው። አመሰግናለሁ። ያው እህትነት እንደዚህ ነው። ብዙ ብዙ family ዎች አሉ። ደስ የሚለው ነገር ምንም እንኳን ማለት ሰዓቱም ጊዜውም ማለት ኑሮም ትዳርም ልጅም ስላለ ባይመቻችልንም ሁላችሁም ልባችሁ እንደሚነሳሳ ቃለሁኝ። ሴቶች በተለይ ምንም አትደራደሩም። የእውነቴን ነው የምላችሁ፣ ኑሩልን። እናመሰግናለን። በዛ ልክም ግን አሉ ከኛ ጋር የሚሰሩ ጎበዝ ጎበዝ ወንዶች አሉ። እነሱንም ሳናመሰግናቸው አናልፍም። ይባረኩልን፣ እግዜር ይስጣቸው። ፍሬ ፍሬዘ
ፍሬ በቃ ልጆቼን ላጣጥብ ነው።
እሺ ማሬ፣ እሺ ዳዳዬ ውዷ፣
እሺ ማሬ፣
ሰላም ዋይልኝ። ፍሬ እስቲ አንዴ 50 50 አስገቡት። Copy link አርጉና አንዴ 50 ውዶቼ family ዎቻችን 50 እንዲያስገቡት አንዴ ሁላችሁም copy link አርጉ። ቀጥይ እስከዛ ፍሬዬ።